ሰላም ጤና ይስጥልን ተመልካቾቻችን፣ ዛሬ ተስፋና አዲስ ዓመት በሚል ርዕስ ከሊቀ ምእምራን አማረ ጌጡ ጋር ቆይታ ልናደርግ ዛሬ ወደ እናንተ ቀርበናል ማለት ነው። እንኳን ለ2014 የአዲስ ዓመት ወይም የዘመን መለወጫ በዓል በሰላም አደረሳችሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው እንግዲህ ቀደም ብዬ ለተመልካቾቻችን እንዳስተዋወቅኩት አዲስ ዓመትና ተስፋ የሚል ርዕስ ይዘን ነው የምንወያየው። በኦርቶዶክስ ሃይማኖት አስተምሮ ማዕቀፍ ውስጥ ማዕከል አድርገን ነው የምንወያየው። ያው እንግዲህ ሀገራችን በአሁኑ ወቅት ያለችበት ጊዜ የችግር ወቅት ነው ብለን ነው እየተመለከትን ያለ ነው እና ያው ጦርነት ላይ ነን። ይሄን ማዕከል አድርጎ በትውልድ ውስጥ በችግር ውስጥ ተስፋን እንዴት በልቦና ውስጥ መሰነቅ ይቻላል የሚል ርዕስ ይዘን ነው ልንወያይ የወደድነውና በኦርቶዶክስ ሃይማኖት አስተምሮ ውስጥ በችግር ውስጥ ሆነው ያው ችግር የሚለው በርካታ ጉዳዮችን የሚጠቀልል ነው። ጦርነትንም አብሮ ሊያቅፍ የሚችል ስለሆነ ሆነው ያን ችግር የተሻገሩ ታሪኮች አሉ ወይ የሚለውን እንደ መነሻ እናድርግ።
እሺ፣ አመሰግናለሁ። ያው አዲስ ዘመን ሲመጣ ብዙ ጊዜ ተስፋ የምናደርገው የተሻለ ነገር ነውና አዲስ ዘመን ሲመጣ አሁን ያሳለፍነው ዘመን ክረምት ነው፣ የዘመነ ኦሪት ምሳሌ ነው። አዲስ ዘመን ሲመጣ ደግሞ የዘመነ ሐዲስ ምሳሌ ነው። በዘመነ ኦሪት ሰው በተስፋ ብቻ የሚኖር የክርስቶስን መምጣትና ድህነትን እየተጠባበቀ የኖረበት ዘመን ነውና ዘመነ ክረምት ደግሞ እንደምናውቀው ሁሉ በተፈጥሮዋ መሬት በልምላሜ ብታሸበርቅም መሬት ትታረሳለች፣ አዝሪት ይዘራሉ። እኒህ አዝሪት በመሬት ውስጥ በስብሰው ከሞቱ በኋላ ተነስተው ለፍሬ ይበቃሉ። ማዕበሉ ያማታቸዋል፣ ያንገላታቸዋል። ቢበቅሉም እንደልባቸው ለማድረግ ብዙ ፈተናዎችን ያልፋሉ። ምክንያቱም የበቀለው ሁሉ ለፍሬ እንዲበቃ መከራውን መታገስ አለበት። ማዕበል አለ፣ አልፎ አልፎ ናድ በረድ አለ፣ ብዙ ፈተናዎች። አረም ደግሞ ዙሪያውን ከቦ አረሙም አዝሪቱን ያንገላተዋል፣ ይበላዋል፣ ያዳክመዋል። የአዝሪቱ ባለቤትም የተቻለውን ሁሉ ያደርግና ልክ ለፍሬ ያበቃዋል ማለት ነው። እና ክረምቱ እንደምናውቀው የማዕበል፣ የአረም፣ የጎርፍ፣ የናድ በረድ ወቅት ነው። መስከረም ሲመጣ ግን ይሄ ሁሉ የለም። እኒያ ሲንገላቱ የነበሩት አዝሪቶች ሁሉ አፍርተው አምሮባቸው ፍሬያቸው ለዓይን ማራኪ ሆኖ ሰዎችም በዚያ ተስፋ ተደስተው በጥቅሉ ምግባቸውን እያዩ ይደሰታሉና አዲስ ዘመን ይሄ አዲሱ ዘመን በዘመነ ሐዲስ ይመሰላል። እና ተስፋ ማለት ያ የበሰበሰው እህል የትንሳኤ ምልክት ነው። የሰው ልጆች ወደ መቃብር ወርደው ተነስተው ትንሳኤ ሙታን እንደሚያገኙ ሁሉ አዝሪቱም በመሬት የበሰበሱት ሁሉ በቅለው አብበው አፍርተው ፍሬ የሚያሸቱበት ወቅት ነው መስከረም። እና መስከረም በዚህ መንገድ ልዩ ያደርገዋል። ተስፋ ስንል እንግዲህ ከነዚህ አዝሪት መጀመር ይኖርብናል ማለት ነው። እና የበሰበሱት ማዕበል ሲያማታቸው የነበሩት አዝሪቶች፣ እኒያ ጎርፍ ሲንዳቸው የነበሩት አዝሪቶች፣ አረም ዙሪያውን ከቦ ሲበላቸው የነበሩት አዝሪቶች ሁሉ ያንም ተቋቁመው በአራሚው ምክንያት ለፍሬ ይበቃሉ። እንደዚያ ሁሉ ደግሞ ይሄ ዘመነ ክረምት አልፎ በጋ ሲተካ አዲስ ዘመን ሲመጣ ፍሬ የምናይበት ነው። እንደዚያ ሁሉ ሰዎችም ከዚያ መማር አለባቸው ማለት ነው። እና ሀገራችን ኢትዮጵያም አሁን ያለችበት በዚያ መንገድ ነው። ዙሪያውን በጥላቻ፣ ዙሪያውን በጦርነት፣ ዙሪያውን ባለመግባባት ታጅባ ነው ያለችው። እና የኢትዮጵያ ሕዝቦችም ነገ ይህን ሁሉ አልፈው ፍሬውን የሚያዩበት ነው። በአዲስ ዘመን የሰው ማስተሳሰብ ሁሉ አዲስ ሆኖ ዘመን ቀናት ናቸው የሚቀያየሩት። በአይናችን የምናየው የተፈጥሮውን ልምላሜውን ነው። የሰው ልጅ ግን በራሱ ጊዜ አስተሳሰቡን አዲስ ማድረግ አለበት፣ መቀየር አለበት፣ በይቅርታ ማለፍ አለበት። በዚህ ከእስራኤላውያን ናቸው ሁልጊዜ የመከራ ምሳሌ ሊሆኑን የሚችሉት። እስራኤላውያን በዮሴፍ ምክንያት ወደ ግብጽ ተሰደው ሂደዋል። በዚያ በርካታ መከራዎችን ተቀብለዋል። እንደው በዚህ የማትረሳዋ ከእስራኤላውያኑ አንዷ ራሔል ናት።
በግድ ጭቃ አብኩ፣ የጉልበት ስራ ስሩ ተብለው እየተገረፉ በጅራፍ ግንባታ ይገነቡ ነበር ግብጽ ውስጥ እስራኤላውያን። በዚህ ጊዜ በጣም በሚገርም ሁኔታ ይደበድቧቸዋል። ራሔል በማህፀኗ ሁለት ልጆች ነበሯት። አርግዛ ነበር፣ የመውለጃው ዕለትም ደርሳ ነበር እና እባክህ ልቀቀኝና ወጥቼ ልውለድ ስትለው እዚያው ጭቃው ላይ ይደበድባት ጀመር። ባሏ አልነበረም እና የባሏን ጭምር እየረገጠች ጭቃውን ስትል እዚያው ልጆቿ ከጭቃው ላይ ዱብ ዱብ አሉ። በዚህ ጊዜ ኢሃሎኑ በዝ ሰማይ አምላከ እስራኤል አዶናይ ብላ ወደ ሰማይ ቀና ብላ ስታለቅስ እንባዎቿ መንበረ ጸባዖትን ረጩት፣ ወደ ሰማይ ሄዱ። በዚህ ጊዜ ሙሴ እና አሮን ተልከው ፈርዖንን የግብፁን ንጉሥ ሕዝቤን ልቀቅ ብሎ እንዲያዝዙ ጌታችን እግዚአብሔር አዘዛቸው። እነሱም ሄደው መልእክት አደረሱ። ያው ግብጽ ያሉት እስራኤላውያንም ወጡ። እስራኤል ሲወጡ ከወጡ በኋላም ታቦተ ጽዮን ተሰጠቻቸው። ታቦተ ጽዮን ተሰጣቸው፣ ሰውተው እንዲከብሩባት ጾመው እንዲድኑባት ታቦተ ጽዮን ተሰጥቷቸው ለ40 ዘመን ኤሊ ሲያስተዳድር ነበረ። ምስፍናን ከክህነት ደርቦ ያስተዳድር ነበር። እነሱ ባለመግባባት ምክንያት ልጆቹ እግዚአብሔርን በደሉ። የማይገባቸውን ነገር ሲያደርጉ የእግዚአብሔር ፍላጎት ሰው በስልጣን ላይ ሲቀመጥ በስሩ ያሉትን ሰዎች በአግባቡ እንዲመራቸው፣ እንዲቆጣቸው፣ እንዲያስተካክላቸው ነው። ኤሊ ደግሞ ልጆቹ እግዚአብሔርን እየበደሉ ስርዓተ ቤተ መቅደሱንን እያበላሹ ዝም ብሎ ያያቸው ጀመር። እግዚአብሔር በዚህ ተቀየመ። በተደጋጋሚ ተነገረው፣ አልሰማም። ሳሙኤልንም ላከለት፣ ሊሰማ አልቻለም። ከዚህ በኋላ እግዚአብሔር ተቆጣ፣ ጦርነት ተነሳባቸው። ታቦተ ጽዮን ተማረከች። ብዙ በብዙ መከራ ኖሩና ከዚያ በኋላ ግን እስራኤላውያን ያን ሁሉ ፈተና አልፈው 40 ዘመን መና ከደመና እያወረደ ይመግባቸው ነበር እግዚአብሔር። እና ከዚያ መከራ ወጥተው ሁላቸውም መከራቸውን አልፈው ወደ ደስታ ተቀይረዋል። በዘመነ ኦሪት የማንረሳቸው በርካታ የመከራ ባለቤቶች ነበሩ፣ ኋላ ወደ ደስታ የተቀየረላቸው። ከነዚህ መካከል የማትረሳዋ ነቢይት ሐና ናት። እመ ሳሙኤል የሳሙኤል እናት ነቢይት ሐና ናት። እሷ ልጅ የላትም ነበር። ልጅ ማጣት ብቻ ሳይሆን በዚያ በወቅቱ በነበረው ልጅ የሌለው ሰው በሰው ዘንድ የተናቀ ነበረ። ቤተክርስቲያን ሄዳ ስትጸልይ ስትጮህ ሁሉ አበደች መሆና ነው እያሉ ይዘባበቱባት፣ ካህኑ ኤሊ ሳይቀር ይዘባበትባት ነበር። ነገር ግን እግዚአብሔር ጸሎቷን ሰምቶ ሳሙኤልን ከሷ አብራክ እንዲከፈል አደረገ እግዚአብሔር። በዚህ ምክንያት ጸና ልቤ በእግዚአብሔር ወተለዓለ ቀርኔ በአምላኬ ወመድኃኒዬ፣ ልቤ በእግዚአብሔር ጸና፣ ክብሬም ከፍ ከፍ አለ፣ በሰው ዘንድ የምናገርበት አንደበት የተከፈተ። ምክንያቱም ልጅ የሌለው ሰው በሰው ፊት መናገር የማይችልበት ወቅት ነበር እና እሷም ደስታ ባለቤት ሆናለች። እና አብርሃምም ከስደት በኋላ ነው ብዙ በረከትን ያገኙ። ነቢየ እግዚአብሔር ዘካርያስን እንዲሁም ቅድስት ኤልሳቤጥንም ስንመለከት እሱም ተማርኮ በመከራ ከቆየ በኋላ ከምርኮ ተመልሶ ቅዱስ ዮሐንስን ያህል ልጅ ወልዶ በረከትን አግኝቷል፣ ተደስቷል። ዮሐንስ ማለት እንግዲህ ዛሬ ይህን በዓል ስናከብር የሚረሳ ዮሐንስ የሚረሳ አይደለም። ቅዱስ ዮሐንስ ማለት በራሱ ደስታ ማለት ነው። የዘመን መለወጫም አንዱ እሱ ነው። ዮሐንስ ማለት ፍስሐ ወሐሴት ይለዋል። ደስታ፣ በደስታ የተሞላ ወይም ደስታ ማለት ነው ራሱ ቅዱስ ዮሐንስ። እና ነው እንግዲህ የሀገራችን ጉዳይ አሁን በዚህ በሐዘን ብንኖርም እንደ ሌሎቹ እንደ እስራኤላውያን እንደነ ዘካርያስና እንደነ ቅድስት ኤልሳቤጥ እንደነ ቅድስት ሐና ይሄ ሁሉ ፈተና አልፎ ነገ ለደስታ እንደርሳለን። ለዚህ ግን የሚያስፈልጉ ነገሮች አሉ። የመጀመሪያው ጸሎት ነው። ማንኛውም ሰው ከልብ በመነጨ መንገድ ጸሎት በአንደበት የሚገለጽ በአፋችን መንቀሳቀስ የሚታወስ አይደለም። ከህሊና የመነጨ በተሰበረ ልቡና ሆኖ ሐዘን በተሞላበትና ልክ የሀገሪቱን ችግር በማገናዘብ የሀገሪቱን ችግር ባገናዘበ መንገድ ማስተካከል፣ ልብን አንድ አድርጎ ሰብሰብ አድርጎ ከጥላቻ ነፃ ሆኖ መጸለይ ያስፈልጋል። በሁለተኛ ደረጃ ደግሞ ኃላፊነት ያለባቸው ሁሉ ኃላፊነታቸውን መወጣት አለባቸው። አሁን የሀገራችን ኢትዮጵያንን ከሀዘን ወደ ደስታ ለመቀየር ሁሉም ሰው ድርሻውን መወጣት አለበት። የመጀመሪያው የሃይማኖት አባቶች የታሪክ ባለቤቶች ናቸው። ከአሁን ቀደም እንደሚታወቀው ታላላቁ አባቶቻችን በቅርቡ እንኳን ስንመለከት እነ ብፁዕ አቡነ ጴጥሮስ፣ እነ ብፁዕ አቡነ ሚካኤል ለሀገራቸው ፍቅር ለሃይማኖታቸው ሲሉ አንገታቸውን ሰጥተው ይችን ሀገር እንደ ሀገር አስቀጥለዋታል። ከዚያም ስንመለከት ደግሞ ብፁዕ ቅዱስ አቡነ ቴዎፍሎስ በደርግ ዘመን ለእውነት ብለው አንገታቸውን ሰጥተዋል። ተሰቅለው በስቅላት ሙተዋል። ምክንያቱም ለእውነት ሁሉ ሰው ከመሰከረ ይሄ የሀገራችን ምስቅልቅል ሁሉ ቋጠሮ ይፈታል። ከዚያ ቀጥሎ መሪዎች በዚያ መንገድ ማስቀጠል አለባቸው። ትልቁን ድርሻ ደግሞ አሁን እያየ ነው ያለነው የህዝቡ አንድነት ነው። በነገራችን ላይ የሚገርመው ነገር ፈተናዎች ሁሉ ለኢትዮጵያ ያን ያህል ክፋት የሚያመጡ አይደሉም። ፍጻሜያቸው ለጊዜው ሰው ሊሞት ይችላል፣ እውነት ነው፣ እያየን ነው፣ መከራውን እያየን ነው። ግን በተለያየ ምክንያት ጠላት በበዛ ቁጥር፣ ፈተናዎች በበዙ ቁጥር ኢትዮጵያውያን ወደ አንድነት ነው የሚሰበሰቡት። የእንግሊዙን ጦርነት ብንመለከት፣ የጣሊያንን ጦርነት ብንመለከት ኢትዮጵያውያን አንዱ ነው ያሸነፉበት ነው። ፈተናዎችን ሁሉ እየተጋረጡ አንዱ ነው ሰብሰብ ብለው በአንድ ድምጽ የመሪዎቻቸውን ድምጽ አድምጠው አጼ ምኒልክ አዋጅ ሲነግሩ ንግስቲቱ ንግስት ፀሐይቱም የራሳቸውን ድርሻ ሲወጡ እንደ እናትነት ሴቱን አስተባብረው ስንቅ በማዘጋጀት ብቻ አይደለም ታቦተ ቅዱስ ጊዮርጊስን ይዘው ነው የዘመቱት። አክሱም ላይ ድንኳን አስተክለው ካህናቱን ሰብስበው ሰዓታት አስቁመው ሲያጸልዩ አደሩ። ጠዋት ወደ ዘመቻ ሄዱ፣ ድል ነሱ። ቅዱስ ጊዮርጊስ ስራ ሰርቷል በዚያ ሰዓት እና የሃይማኖት መሪዎችም ይህን ያህል ታላቅ ስራ ይሰራሉ። እና የሀገራችን ችግር የሚፈታው ሁሉም ሰው ድርሻውን ሲወጣ ነው። ህዝቡም በጀመረው አንድነቱን በዚህ መንገድ ሲያስቀጥል እንደውም ይሄ የበለጠ ሊያስተምረን ይችላል ብዬ አስባለሁ። የኢትዮጵያ አሁን የገጠመን ችግር ተበታትነን ነበር። እንደውም ሳስታውስ
እኔም ሀሳብ እዚህ ላይ እንደው ወደ ጥያቄ እንቀይረውና አሁን በችግር ውስጥ ሰው ችግር ጠንካራ ሰዎችን ይፈጥራል የሚል አባባል አለ። እንግዲህ በግለሰብ ደረጃ ወደ ህዝብም መቀየር ስለሚቻል ማለት ነው። እና አሁን ጦርነት ብቻ ሳይሆን በርካታ ችግሮች አሉብን እንደ ሀገርና ከዚህ ችግር ውስጥ ምን ማትረፍ እንችላለን? አሁን ቀጣዩን አመትንስ በምን ተስፋ እንሻገረው የሚለውን እስኪ አብረን አስተሳስረን እንየው።
እኔ እንደው ተስፋ የማደርገው ነገር የአንድነታችን ነው። በጣም ተበታትነን ነበር እውነቱን ለመነጋገር በሚያሳዝን ሁኔታ ሳይገባንም እያወቅነውም በከባድ ሁኔታ ነው ተበታትነናል። በክልል በሰፈር ተበታትነን ነው የኖርነው። ነገር ግን ኢትዮጵያን ያወቅኳት እኔ ራሱ አሁን ነው። ምክንያቱም እያንዳንዱ ህዝብ ምንን ያህል ሀገሩን እንደሚወድ የተረዳሁት አሁን ነው። ለምን ብትለኝ ኢትዮጵያ ተደፈረች ሲባል፣ ጠላት ወረራት ሲባል እዚህ ክልል ነኝ እዚህ ሰፈር ነኝ ያለ ሰው የለም። ሁሉም በአንድነት ነው የዘመተው። የሚችለው በጉልበቱ ዘምቷል። የማይችለው ደግሞ ያለውን ገንዘብ በማውጣት ሰዎች ቤታቸውን ሳይቀር እየሰማን ነው በሚዲያም በተለያየ ምክንያት የሚወዱትን ቤታቸውን ይሄ ቤት በወር 100 ሺህ ብር 200 ሺህ ብር ቢከራይ ካልበላሁት ምን ያደርግልኛል ብለው ቤታቸውን እስከ ማስረከብ ደረጃ የደረሱ እናቶችን ስንመለከት ነበር። እና ይህ ዘመን ሁለት ነገሮችን ይዞልን መጥቷል ብዬ አስባለሁ። አንደኛ የተበታተነውን ሰብስቦናል፣ አንዱ ነናል። ምክንያቱም ኢትዮጵያ እርስ በርሳችን በተለያየ ምክንያት ልዩነት ሊኖረን ይችላል፣ በድንበሩም በሰፈሩም በተለያየ ምክንያት። ግን ኢትዮጵያ ስትነካ ግን ልክ የኛ የደም ስር እንደተነካ ሁሉ ነው የተቆጣ። ሁሉም ሰው ከዳር እስከ ዳር አንዱ ነው የተነሳ። እዚህ ነኝ እዚህ ነኝ አላለም። ምክንያቱም የተደፈረችው ኢትዮጵያ ናት፣ አንድ ሰፈር የሚል ነገር አይደለም። እና አንድነታችን በዚህ የሚቀጥል ይመስለኛል። ምክንያቱም ይሄ አሁን በዚህ ከቀጠልነ መሪዎቹም በዚህ መንገድ አስተሳስረው አንድነቱን ካስቀጠሉት ህዝቡም በዚህ መንገድ ቀጥሎ አንድነታችን ይዘን እንድንቀጥል መልእክቴን አስተላልፋለሁና አንድነትን በዚሁ አጋጣሚ ወደ ቀደመ ክብራችን የምንመለስ ያጠነውን ሁሉ የምናገኝበት ወቅት ነው ብዬ አስባለሁ። በሁለተኛ ደረጃ መርዳትን የምንማርበት፣ አሁን ለመከላከያ፣ ለልዩ ኃይሉ፣ ለዘማቾች በጠቅላላው የሚደረገው ድጋፍ ሁሉም ሰው ደሃ ነኝ ሀብታም ነኝ ሳይል እየደገፈ ነው እና በሌላ ጊዜ ጦርነት ሳይኖርብን እንኳን ይህን ድጋፍ ብንለምደው ይህን ዘነው ብንቀጥል ድሃ የሚባል ኢትዮጵያ ውስጥ አይኖርም ማለት ነው። ለምን አሁን የሚገዛው ከብት፣ የሚጫነው በግና ፍየል፣ አጠቃላይ በተለያየ ምክንያት ስንቅኖ የሚጫነው ጭነት ሁሉ አሁን ለችግር መፍትሄ ነው የሆነው። ለቀጣይ ግን በጥቅሉ የኢትዮጵያን ችግር የሚያስወግድ ድሃ የሚባለው ሰው ሁሉ ድሃውን ረድተን ድሃ ሁሉ ራሱን የቻለ እንዲሆንና በኢትዮጵያ ውስጥ በቃ ለማኝ ድሃ የማይኖርባት ሁሉም ሰው ራሱን ቤቱን ማስተዳደር የሚችልበት ወቅት ነውና ይሄ ደግሞ አዲስ ዘመን ትልቅ ነገር ትርጉም አለው በዚህ ላይ። ምክንያቱም አዲስ ዘመንን ስንቀበል ሁልጊዜ የምናደርገው ነው። አባቶቻችን በግ ያርደው ለሌላው ሰው ቢያንስ ዶሮ ገዝቶ መስጠት ልማዳቸው ነው ኢትዮጵያውያን። ዶሮ አርዶ የሚውለው ለሌላ ግለሰቡ ምንም ለሌለው ሰው እንቁላል ሰጥቶ የዕለት አብሮ እንዲውል፣ ያለዚያም ደግሞ ቤቱ ጠርቶ ድሃውን ከቤቱ የሚቀምሰው የሚለብሰው የሌለውን ሰው አብረን ነው አሉ ቤቱ አብሮ መዋል በዓመት በዓል ጊዜ ነው። አዲስ ዓመት ሲመጣ ይሄ የተለመደ ነውና ይህ አዲስ ዓመት ችግራችን ሁሉ የምናስወግድበት ነው ብዬ አስባለሁ። በዚህም ቅድም እንዳልኩት ቅዱስ ዮሐንስ ምልክታችን ነው። መንገድ ጠራጊ ነው። መንገድ አስተካካይ ነው። ጽዋ ፍኖቶ መንገድን ጥረጉ እያለ ኢሳይያስ ተናግሯል። ኢሳይያስ መንገድ ጥረጉ፣ መንገድ ማለት ደግሞ የሰው ልብም ጭምር ነው። መንገድ ይሄ የምናየው መንገድ ብቻ አይደለም። የኛ ልብ መጠረግ አለበት። እግዚአብሔር እንዲያድርበት የኛ ልብ መጠረግ አለበት። ከቂም በቀል መጠረግ አለበት። ከፍራቻ መጠረግ አለበት። ይሄ እውነትን ለመናገር ውስጣችን ሁሉ የተደላደለ መሆን አለበት። እውነት ከተናገርነ ሌላው ሰውም በዚያ መንገድ ይከተለንና ሀገራችን ልክ ትሻገራለች ማለት ነው። ይህን ችግር አልፈነው መልካሙን ነገር ሩቅ አይሆንም በእርግጠኝነት ብዬ አስባለሁ እንደ እግዚአብሔር ፈቃድ። አሁን ያለንበት ሰው አንድነቱን የፈጠረበት ስለሆነ የተሳሰርንበት ስለሆነ አንድነታችን ይቀጥላል ብዬ አስባለሁ።
ከአዲስ ዘመን ጋር ተያይዞ የሚመጣ ተስፋ አለ። እንደው አዲስ ዘመን ሲመጣ ሰው እንግዲህ ያቅዳል። አዲስ ዘመን ሲመጣ እንዲህ እሆናለሁ፣ እንዲህ እሆናለሁ፣ እንዲህ እሆናለሁ እያለ ያስባል፣ ያልማል፣ እንደ ግብም ነገር ያስቀምጣል። ስለዚህ አዲስ ዘመን ሲመጣ አብሮ የሚመጣ ተስፋ ያለ ይመስላል። እስቲ ከሃይማኖታዊ አስተምህሮ አንጻር የተወሰነ ሀሳብ እናንሳለን።
ህድግዎ ለብሉይ ይላል፣ አሮጌውን ተውት፣ ወልበስዎ ለሐዲስ፣ አዲሱን ልበሱት ይላል ቅዱስ ያሬድ። አሁን የነበረን ነገር ሁሉ ብዙ ነገሮችን ያሳለፍንበት ወቅት ነው። ጥላቻ አለ እንዳልኩት ቅድም፣ ጦርነት አለ፣ የሚራብ ሰው አለ፣ የተሰደደ አለ፣ ሜዳ ላይ የወደቀ ሰው አለ። ይህን ያየንበት ወቅት ነውና አዲስ ዓመት ሲመጣ ይህ የሚወገድበት ነው ብለን ተስፋ እናደርጋለን። ተስፋችን እሱ ነው። ተስፋችን እሱ ነው ስንል የነበረውን ዘነው ሳንመጣ ስንቀር ነው። ባሮዬ አቅማዳ ጠጅ አታደርግበት በወንጌል የተጻፈው ነው። አዲስ ልብስ ላይ ደግሞ ወይም ካሮጌው ልብስ አዲስ ልብስ ልትጥፍበት አትችልም። በቅዱስ ማርቆስ ወንጌል የተጻፈ ነው። ምክንያቱም አሮጌ ልብስ ለብሰህ ካሮጌው ልብስ ላይ አዲስ እራፊ አምጥተህ ብትጥፍበት ጥቅም የለም። ከአዲሱ ልብስም አሮጌ አትጥፍበት። እንደዚያ ሁሉ ያን አሮጌውን ትተን መምጣት አለብን። አሮጌ የምለው ጦርነቱ ነው። አሮጌ የምለው የስደቱ መከራው ነው። እና ይሄ እንዲቀር ደግሞ የኢትዮጵያውያን ድጋፍ ያስፈልጋል። የሁሉም ኢትዮጵያውያን ማለት ነው። በሀገር ውስጥም በሀገር ውጭም ያሉት ማለት ነው። ለምንድን ነው? አንደኛ ጦርነቱ ወደ ሰላም እንዲመለስ ሰዎች ምናልባት ለአመጽ የተነሱ ካሉ ሰዎች ይቅርታ ጠይቀው ንስሐ ትረስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለን ሰው እንዳልበደለ ታደርገዋለች። ሰው አጥፍቶ ሊሆን ይችላል። ኢትዮጵያ በጣም የቆየችበት መከራ እናውቀዋለን። በዚህ መንገድ የተሳተፉ ችግር ያለባቸው ሰዎች ንስሐ ገብተው አስፈላጊም ከሆነ በሕግ ስራ ጥላ ስር አድረው ግዴታቸውን ጨርሰው ወደ ሰላም መመለስ አለባቸው። በሃይማኖታቸው ንስሐ መግባት አለባቸው፣ በየትኛውም ሃይማኖት ቢሆንም ማለት ነው። በሌላ በኩል ደግሞ እነዚህ በችግር ያሉ ወገኖች ከችግራቸው ነፃ ሆነው እንዲኖሩ አካባቢው ሰላም መሆን አለበት። አመፀኞች ከአመፀኝነታቸው ወጥተው ስራቸውን ይህን ችግር አቁመው ወደ ሰላም እንዲመለሱ ሲሆኑ ሰዎች በነበሩበት ቦታ ሊቀመጡ ይችላሉ ማለት ነው። ወደ ቤታቸው ይመለሳሉ፣ ወደ ቀያቸው ይመለሳሉ። ምንም ንብረት ሀብታቸው ቢዘረፍም ያን አሁን በጀመርነው ኢትዮጵያውያን በጀመሩት መሰረት ከኪሳቸው ከጎተራቸው አውጥተው ይደግፏቸዋል። አብረን እንሻገረዋለን እና የአዲስ ዓመት የሚመጣልን ተስፋ ብዬ የሚያመጣልን ተስፋ ብዬ የማስበው ይሄ በጦርነቱ ምክንያት ያገኘነው አንድነታችን ይቀጥላል። በአንድነታችን ልክ ደግሞ የተቸገሩትን እንረዳለን፣ የተራቆቱትን እናለብሳለን፣ የተራቡትን እናበላለን፣ የተጠሙትን እናጠጣለን፣ መጠለያ ለሌላቸው መጠለያ እንሰራለን። ሁሉም ሰው ተሳትፎ ያንን አዲስ ዓመት በአዲስ አይምሮ ተቀብሎ አንድነቷን ነው እኔ የምጠብቀው። የአዲሱን ዓመት በተለይ በቃ ጦርነት የማንሰማበት፣ ኢትዮጵያ አንድነቷን የምታስቀጥልበት፣ አመፀኞች ወደ ሕግ ጥላ ስር መጥተው በሕግ ፊት እንዲውሉና በሕግ አግባብ እንዲቀጡ፣ ከዚያ ውጭ ግን ጦርነት ምንም መፍትሄ ስለማይሆን ጦርነቱ ቆሞ አንድነታችንን እንድናገኝ የሚል ነው ምኞቴና ተስፋዬም እሱ ነው። የኢትዮጵያውያንም ተስፋ እሱ ነው። ሁሉም ሰው አሁን ከጦርነት ነፃ ምን ሆነ? አሁን ጳጉሜን ስናልፍ ጳጉሜን ማለት ሰግር መሸጋገሪያ ማለት ነው። ከዘመን ወደ ዘመን የምንሸጋገርባት ዘመን ናት። እቺ የኢትዮጵያ የተለየች ሀብት ናት እና ይህን ስንሻገር አሁን ምህላ እየተደረሰ ነው። የሃይማኖት መሪዎች የኛም ሀገረ ስብከት ሊቀ ጳጳሳችን ብፁዕ አቡነ አብርሃም አዋጅ አውጀው አሁን በዚህ በመስቀል አደባባይ ትልቅ ምህላ ይደረሳል። ጧት ጧት ደግሞ በሁሉም አጥቢያ ቤተክርስቲያን በመላ ኢትዮጵያ ማለት ነው ይደረሳል። ሌሎች እምነቶች እንደዚያው በሃይማኖት ፎረም አዋጅ ታውጆ ምህላና ጸሎት ላይ ነው ያለ ነው። ስለዚህ ይህ ጸሎት በእርግጠኝነት ይህንን የነደደውን እሳት ያበርደዋል። የነደደውን እሳት ያበርደዋል። ሀገራችን ኢትዮጵያም ሰላም ታገኛለች ብዬ ተስፋ አደርጋለሁ።
ቀደም ብለን እንዳነሳ ነው ችግር በራሱ ሰዎችን ጠንካራ ሰዎችን ይፈጥራልም ብለናል። ያው ጠንካራ ሰዎች ተፈጠሩ ማለት ተስፈኝነትን ስለሰነቁ ነው ወደ ጥንካሬ ሊሻገሩ የሚችሉት። በአንጻሩ ደግሞ አንዳንዴ ተስፋ ቢስነትንም ሊፈጥር ይችላል። ስለዚህ እንደዚህ አይነት ችግሮችን ለመፍታት እንደ በቀጣይ በሃይማኖታዊ አስተምሮም በሰው ምልከታ ውስጥ ምን መሰራት አለበት ትውልዱ ተስፈኛ እንዲሆን? ተስፋ ብቻ በቂ ላይሆን ይችላል፣ መስራትንም ይጠይቃል። ግን ተስፋ ካለ ቀጣይነት ስላለ ማለት ነው። ስለዚህ በዚህ በትውልድ ውስጥ ተስፋ ቢስነት፣ ያው የጦርነት መንፈስ፣ አስቸጋሪ ድባቦች በትውልድ ውስጥ የራሱ የሆነ ጫና ይኖራቸዋልና ይሄን ጫና ቀፎ ለማንሳት ምን መደረግ አለበት ነው?
ተስፋ ቢስ መሆን አያስፈልግም። ተስፋ ቢስ በጣም እኛ ኢትዮጵያውያን ተስፋ ቢስ መሆን የለብንም። አባቶቻችን እነ አብርሃም እነ ይስሐቅ እነ ያዕቆብ ናቸው፣ እነ ዮሴፍ ናቸው። ከዮሴፍ መማር አለብን። ዮሴፍ ወንድሞቹን ስንቅ ተሸክሞ ወንድሞቹን ለመርዳት ሄደ። እነሱ በግረኛዎች ነበሩ። አባቱ ልኮት ሄደ። እሱ ስንቅ ይዞላቸው ሲሄድ ወንድሞቹ የለበሰውን ልብስ ገፈው ጉድጓድ ጣሉት። ከዚያም አወጥተው በብር ሸጡት። ወደ ግብጽ ሀገር ሄደ። ግብጽ ሀገር ሲገባ ጥበበኛ ሆነ። ምክንያቱም የተገፋ ሰው ሁሉ ጥበበኛ ነው የሚሆን። ገፊ ጥበብ የለውም። የሚገፋ ሰው ጥበብ እግዚአብሔር ይለየዋል። የሚገፋ ሰው ግን የእግዚአብሔር ጥበብ ከውስጡ አይጠፋምና የግብጽ ንጉሥ ፈርዖን የሚያደርገው ጠፍቶት ተገኘለት። ታሪኩን ለማሳጠር ነው እንጂ ያውለናልና እሱ በጥበቡ ወደደው፣ በመንግስቱ ሾመው፣ ያን የመከራ ዘመን አሳለፈለት። ዮሴፍ በመከራ ተሽጦ በብር ተሽጦ ወደ ዮሴፍ ማለት ወደ ግብጽ ወደ ፈርዖን ሀገር ባይሄድ ኑሮ ግብፃውያን ተስፋ አልነበራቸውም በዚያ ሰዓት። እሱ ለነሱም ተስፋ ሆናቸው በዚያ ሰዓት። ከጉድጓድ የተጣለ ሰው ወጥቶ በቤተ መንግስት ተሹሞ የሀብቱ የንብረቱ አሳላፊ ሆኖ ያን ችግር ሁሉ አስወገደላቸው። ያ ብቻ አይደለም፣ እስራኤላውያን የሸጡት ወንድሞቹም መጨረሻ ላይ ለሸጡት ወንድሞቹም ተስፋ ሆነ። እስራኤላውያን ሲቸገሩ ወደ ግብጽ ሀገር ሲሰደዱ በችግር ምክንያት በእህሉ መካከል ወርቁን እየጨመረ እየሰጠ ችግራቸውን አስወግዶላቸዋል። እና እኛ ኢትዮጵያውያን የዮሴፍ ምሳሌ መሆን አለብን። አዎ እውነት ነው። ስንቅ የምንጭንለት ሰው የምናበለው የምናጠጣው ሰው ሊሆን ይችላል። እየገፋን ያለ እየሸጠን ያለ ስንቅ ልናቀብል መከራ የምናይለት ሰው ሊሆን ይችላል።
ነገር ግን ይሄ ሁሉ ያልፋል። የተገፋ ሰው ያድጋል። የተገፋ ሰው ይሾማል፣ ትልቅ ቦታ ያገኛል፣ ሀገሩን ያሻግራል። አሁን ኢትዮጵያ ውስጥ የሚያሳዝነው ነገር በነገራችን ላይ እኔ ኢትዮጵያውያን የምላቸው እንደ ኢትዮጵያዊነት የሚያስቡትን ሰዎች ነው። ኢትዮጵያ መወለድ ብቻ ኢትዮጵያዊ አያደርግም። ምክንያቱም አሁን ያለንበት ዘመን እርስ በርሳችን ጦርነት የገጠምንበት ነው እና ኢትዮጵያዊ ባህሪ ያለው ሰው አይመስለኝም ይህን ችግር የሚፈጥረው። ኢትዮጵያ ምናልባት ባንዳዎችም ተፈጥረውባታል ኢትዮጵያ ውስጥ። ከአሁን ቀደም ታሪክ ስንመለከት በነገስታቱ ዘመን በእነ አፄ ቴዎድሮስ የነበሩት እነ ደብተራ ተክሉ የሚባሉት፣ በጎንደር የነበሩት አፄ ቴዎድሮስ ሲያሳዷቸው የነበሩ ገብርዬንና አፄ ቴዎድሮስን ካላጣላነ ይሄ አንድነት ኢትዮጵያ የሚባለው ይቀጥላል ብሎ በዘመነ መሳፍንት አስተሳሰብ የነበሩ ሰዎች ሁለታቸውን ለማጣላት ሞክረዋል። በአፄ ቴዎድሮስ በጣም በባለመዋላቸውና በታማኛቸው በገብርዬ ላይ እንዲዘምቱ አዘዋል። የታንጉት ምስጢር በሚል መጽሐፍ ሳነብ ያገኘሁትን ነው የምነግራችሁና እስከዚህም ድረስ ሰው አንድነት እንዳይኖር እርስ በርሳችን ጠብ ይፈጠራል በሚያሳዝን ሁኔታ ማለት ነው። በላይ ዘለቀን ስንመለከት ለኢትዮጵያ ብሎ በጣም ብዙ ዋጋ ከፍሏል። አርበኛው ሚስቱ በጦርነት ተሰልፋ መስዋዕት እስከምትሆን ልጅቱ እስከምትማረክ ድረስ፣ ልጅቱ ተማርካ እንኳን እነሱ የማረኩበት ምክንያት እንደውም ወደ ውጭ ሀገር ሄደው ዘመናዊ ልብስ አልብሰው ምናምን አመጧት። እነሱ የሚፈልጉት የነበር በላይ ዘለቀ ልጁን ሲል ወደ እነሱ እንዲገባና ኢትዮጵያን እንዲወጋ ነው። እሱ ግን ልጁንም ሚስቱንም አይደለም ያሰበው፣ ኢትዮጵያን ነው ያሰበ። እና እንዲህ በዚያ መንገድ ነው መቃኘት ያለብን እና አንድነታችን ማምጣት የሚኖርብን በዚያ መንገድ ነው። አንድነታችን ስናመጣ ያ ማለት ግን ኢትዮጵያን የሚወጉ ሰዎች አሉ ኢትዮጵያ ሆነው፣ እኔ አሁን እነሱ ኢትዮጵያዊ አይደሉም ነው። በታሪክም አጋጣሚ ከአሁን ቀደም የነበሩትም ሰዎች ምናልባት አንዳንድ ጊዜ በእምነት ደረጃ እምነት ውስጥ እያሉ ሰዎች የማይመስሉ ሰዎች ይኖራሉ። ማለት ተግባራዊ የሚያደርጉ ሰዎች በየትኛውም እምነት ብዬ ነው። ለመኖር ለመምሰል የሚደረግ ነገር አያገለግልም። ኢትዮጵያዊ ለመሆን ኢትዮጵያዊ ሆኖ የኢትዮጵያን አንድነት ማስጠበቅ፣ ጦርነቱን ወደ ሰላም መመለስ፣ የበደሉ ሰዎች ካሉ ይቅርታ ጠይቀው መኖር ነው እንጂ እነ ሳይዳ ሙሴ እኮ በጉድጓድ ውስጥ ነው ጊዜ ያሳልፈው ይሆናል እንጂ ሞት አልዳኑም አይደለ። ነገር ግን ታስረው ሰላም ያመጡት አፍሪካውያንን ብንመለከት፣ ኔልሰን ማንዴላን ብንመለከት 27 ዓመት እስር ቤት ማቀዋል። እስር ቤቱ ግን ስልጣናቸውን አላስለቀቃቸውም። ሄደው ተሾሙ፣ ሀገራቸውን አቀኑ። እና ሰው ለእውነት ብሎ መታሰር ነው እንጂ ጦርነት አንስቶ የበደለ ሰው ይቅርታ ጠይቆ ወይም ደግሞ በእስር ቤትም ታስሮ ነገ ሰው መሆን መጸጸት ነው እንጂ ያለበት ሰው በስርዓት መካከል ሆኖ ሀገርን መፈትፈት በጣም በጦርነት መካከል ገብቶ በሃይማኖት ተቋማት ላይ በጣም የሚያሳዝነው እኔ በተለይ በዚህ ዓመት ያየነው ጦርነት ደግሞ የተለየ ነው። ያው ታሪክ አንዳንድ ጊዜ መጽሐፎችን አነባለሁና የውጮቹ እንኳን ይህን ያህል አልደፈሩንም። በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ሌሎች እምነት ተቋማት ያን ያህል አልተደፈሩም። እንደው ብዙዎቹ ድልድይ ሁሉ ሰርተዋል። ለምሳሌ ጣሊያን የሰራቸው ድልድዮች አሉ እስካሁን ድረስ። ደግሞ አሁን የምናየው ደግሞ የተሰሩትን ድልድዮች የሚያፈርስ ነው። እና እንደው እንዲህ አይነት ነገሮችን የምናልፍበት አንድነታችን ነው ትልቁን። አሁን ኢትዮጵያውያን በዚህ መንገድ ይቺ አሁን ያሰባሰበን የጦርነት አዋጅ የተተነኮሰብን ጦርነት በሃይማኖት ተቋማችንም ላይ የተጣለብን ጥላቻና መሳሪያ አንድነታችን ሊያመጣው ነው በቃ። ምክንያቱም አሁን አብያተ ክርስቲያናት ሲደበደቡ የእስልምና ተቋማት ሄደው አይተዋል። በቀደም እያየን ነበር። መስጊዶች ሲቃጠሉ የሃይማኖት መሪዎች ቀድሞ ተገኝተው ድጋፍ እያደረጉ እያሰሩ ነው። በዚያ መንገድ አንድ ከሆነ በእርግጠኝነት ኢትዮጵያ ወደ ቀደመ ክብሯ ትመለሳለች፣ አንድነቷ ማለት ነውና በዚያ መንገድ ነው የማስበው። እንግዲህ የተለየ ጥያቄ
እንግዲህ ዝግጅታችንን አጠናቀናል። የእንኳን አደረሳችሁ ለተመልካቾቻችን፣ ያው አዲስ ዓመት ልንቀበል ስለሆነ እንኳን አደረሳችሁ መልእክት።
እንኳን ለ2014 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። በተለይም እውነት ለመነጋገር በዚህ ሰዓት ይህ ጦርነት በሰላም እንዲጠናቀቅ በገዳም ዋሻ ውስጥ ያሉ በሃይማኖት መሪነት በተለያየ በትላልቅ ቦታ ያሉ አባቶቻችን፣ የጤና ባለሙያዎች ጠላት የሚባለውን ሰው ሳይቀር ተመቶ ሲመጣ ቁስሉን እያጠቡ የሚያክሙ፣ በሌላ በኩል ደግሞ ሀገራቸው ኢትዮጵያ በውስጥም በውጭም በጠላትነት ስትወረር ቤታቸውን ንብረታቸውን ትተው በጦር መካከል የሚገኙ ኢትዮጵያውያን አርበኞች ድጋፍ የሚያደርጉ ባለሀብቶችንና ካለቻቸው ትንሽም ድጋፍ የሚያደርጉትን ሁላችሁንም ኢትዮጵያውያን እንኳን አደረሳችሁ፣ መልካም ዓመት ይሁንላችሁ እላለሁ።
በጣም እናመሰግናለን ሊቀ ማእምራን አማረ ጌጡ። ዘመን አዲስ ዓመትና ተስፋ በሚል ርዕሰ ጉዳይ ላይ ይህን አይነት ቆይታ ስላደረግን በተመልካቾች ፊት ምስጋና የላቀ ነው። ተመልካቾቻችን የበዓል ልዩ ዝግጅታችን ይህን አይነት መልክ ነበረው። ሊቀ ማእምራን አማረ ጌጡ ጋር ነበረ ተስፋና አዲስ ዓመት በሚል ርዕሰ ጉዳይ ላይ ቆይታ ያደረግነው። በድጋሜ እንኳን አደረሳችሁ ለ2014 የዘመን መለወጫ በዓል መልካም በዓል ብለናል። እናመሰግናለን።